ጨርሰን ወጥተናል።
ከጉራጌ በስተቀር በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የጋራ ተከፍለው ለመደራጀት የሚያስችላቸውን ጥያቄ ለሀገሪቱ የፌዴሬሽን ምክር ቤት ባለፈው ሳምንት ማቅረባቸው ይታወሳል ሲል የሐዋሳ ወኪላችን ሸዋንግዛው ዘግቧል። ሸዋንግዛው በዜና መጽሔት ሰፋ ዘገባ ይዞ ይቀርባል። መንግስት በትግራይ ክልል የመሰረታዊ አገልግሎቶችን መጀመር ለድርድር በቅድመ ሁኔታ እንደማያስቀምጥ የውጭ ጉዳይ ሚኒስትር ተናገረ። አገልግሎቱን ለመጀመር የጸጥታና ደህንነት እንዲሁም የሕግ አሰራሮች ላይ ዳሰሳ ማድረግ አስፈላጊ ነው ያሉት የሚኒስትሩ ቃል አቀባይ አምባሳደር መለስ አለም የሚመለከታቸው አካላት ቁጭ ብለው መክረው ዝርዝር ሁኔታዎችን አውጥተው ወደ ስራ እንዲገቡና አገልግሎቶቹ እንዲጀምሩ የመንግስት ፍላጎት ነው። አሁን ላይ ግን በሚመለከታቸው አካላት ዝርዝር ውይይት ስላልተካሄደ የተጀመረ ነገር የለም ብለዋል።
በትግራይ የመሰረታዊ አገልግሎቱን መጀመር ለድርድሩ መንግስት እንደ ቅድመ ሁኔታ አያቀርብም። አገልግሎቱ ጦርነቱ በተካሄደባቸው በሌሎቹም የአማራና አፋር ክልሎች እንዲካሄድ ይፈለጋል። አገልግሎቱ ለመጀመር ግን ሁኔታዎችን assessment መሰራት አለበት። የጸጥታና ደህንነት ጉዳዮች safety ና security መታየት አለበት። የህግ ጉዳዮች የህግ አሰራሮች መፈተሽ አለባቸው። ሌላ የ regulation ስራም እንዲሰራ ጊዜ ያስፈልጋልና የሚመለከታቸው አካላት ቁጭ ብለው መክረው ዘክረው ዝርዝር ሁኔታዎችን አውጥተው ወደ ስራ እንዲገቡ የመንግስት ፍላጎት ነው። አገልግሎቶቹ ቢጀምሩ የመንግስት አቋም ይሄ መሆኑን ለመግለጽ ነው።
የሚኒስትሩ ቃል አቀባይ አምባሳደር መለስ አለም የሰጡትን መግለጫ በተመለከተ ዜና መጽሔት ዝርዝሩን ይዟል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ በአባልነትም ሆነ በአመራርነት መስራት የማይቻልበት ደረጃ ላይ ደርሻለሁ እንዳሉ የሚገልጽ ደብዳቤ ፓርቲው በይፋዊ ፌስቡክ ገጹ ላይ ይፋ አደረገ። በእጅ ጽሑፍ የተጻፈው ደብዳቤ ላይ የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዝዳንት አቶ አማሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው በትህትና ጠይቃለሁ ብለዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ የሆኑት ወይዘሮ ቀለብ ስዩም በበኩላቸው የተለጠፈውን ደብዳቤ ዛሬ እንዳዩትና የፓርቲው ስራ አስፈጻሚ ተሰብስቦ ውሳኔ ያሳልፋል ብለዋል።
ፔጁ ላይ ገጹ ላይ የተለጠፈውን በወረቀት ዛሬ ነው ያየነው እና የባልደራስ ለእውነተኛ ዲሞክራሲ ፓርቲ page ኡን ገጹን admin የሚያደርጉት የሚሰሩት ውጭ ያሉ የባልደራስ አባላት ናቸው እና የለጠፉት እነሱ ናቸው። ለእኛ አዲስ ነው። ነገር ግን አሁን እነሱ ማብራሪያ እንሰጣለን ብለው ዛሬ አሁን ቅድም ደውለው ነግረውናል። ከዛ ማብራሪያ በኋላ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሀገር ውስጥ ያለው ስራ አስፈጻሚ ተሰብስቦ አንድ ውሳኔ ይወስናል። እዛኔ እኛ በእኛ በኩል እናሳውቃለን።
የዶቼ ቬለዋ ማህሌት ፋሲል እንደዘገበችው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ከሰሜን አሜሪካ ቆይታቸው ከተመለሱ በኋላ በአደባባይ መድረኮች ባለመታየታቸው በርካታ ዜጎች የአቶ እስክንድር ነጋን የትነት ሲጠይቁ ቆይተዋል። ደብዳቤው በቀጥታ የተላከላቸው ለሳቸው እንደሆነና ፌስቡክ ላይ የለቀቁት ራሳቸው እንደሆኑ ለዶቼ ቬለ የተናገሩት የሰሜን አሜሪካ የባልደራስ ሰብሳቢ የሆኑት አቶ ሙሉጌታ አያሌው በበኩላቸው ተከታዩን ተናግረዋል።
ደብዳቤ የለቀቅነው እኛ ነን። በእኔ በኩል ነው የመጣው። እሱን የተላከ በእጅ የተጻፈው ያው እሱ ስለጻፈው ነው። የእሱ እጅ ጽሁፍ ነው፣ ፊርማውም የእሱ ነው። እነቱን እኔ አናግሬዋለሁ። በጣም safe ነው፣ ደህና ነው። በመንግስት እጅ አይደለም። የአንደኛ ከተጻፈ ቆየ የሚለው እሱ እንዲወጣ በፈለገበት ሰዓት ነው የወጣውና ለዛ ነው ፓርቲው አመራር which is ከዚህ በፊትም ተወክለው ሲሰሩ የነበሩት አቶ አማዳኘው እንዲቀጥሉ እና normal የፓርቲ ስራ እንዲቀጥል የተመኘበት ደብዳቤ ነው ያለው። በደህንነት ደረጃ በጣም ደህና። የደብዳቤው የመጣው እንዲወጣ የፈለገው በውጭው ነው። ለምን የሚለው እንግዲህ እሱ ምክንያት ይኖረዋል። አገር ቤት ላሉትም እኛ ትላንትና ስንለቀው ነው የላክንላቸው ማለት።
አድማጮች፣ በመከታተል ላይ ያላችሁት ከዶቼ ቬለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው።
ሩሲያ በዩክሬን ላይ እያደረሰችው ያለውን ጥቃት በአሁኑ ወቅት ጀርመንና ዓለም እየተጋፈጠው ያለው ትልቁ ፈተና ነው ሲሉ የጀርመኑ መራሒተ መንግስት ኦላፍ ሾልስ ተናገሩ። ሾልስ ይህንን የተናገሩት በቀድሞዋ መራሒተ መንግስት አንጌላ ሜርክል ዘመን ለበጋ እረፍት ከመወጣቱ በፊት ዓመታዊና ባህላዊ በሆነው የበጋ ጋዜጣዊ መግለጫ ላይ ነው። መራሄ መንግስቱ ሀገራቸው ጀርመን ዩክሬን የሩሲያ ወራሪ ኃይልን ለመከላከል ጦር መሳሪያ መስጠቷ ጀርመን ለግጭት ቀጠናዎች የጦር መሳሪያ አለመቅረብ ባህሏን አሳጥቷታል ብለዋል። በመጪዎቹ ጊዜያትም ይህንን ማድረጋችንን እንቀጥላለን ሲሉ የተናገሩት የጀርመኑ መራሄ መንግስት ኦላፍ ሾልስ ጀርመን በገንዘብም ይሁን በጦር መሳሪያ ዩክሬንን መደገፏን ትቀጥላለች ሲሉ አረጋግጠዋል።
Die größte Herausforderung ist natürlich der furchtbare Krieg, den Russland gegen die
በእርግጥ ትልቁ ፈተና ሩሲያ በዩክሬን ላይ የጀመረችውና ለብዙ ወራት የዘለቀውን አስከፊ ጦርነት ነው። ስለዚህም ዩክሬን ለነጻነት በምታደርገው ትግል ድጋፍ ለመስጠት ከባድ ውሳኔን እንድናሳልፍ የሚያደርገን ጉዳይ ቀጥሏል። ይህንንም እያደረግን ነው። እንደሚታወቀው ለዩክሬን እስከ ዛሬ ብዙ ረቂቅና በጣም ቀልጣፋ የጦር መሳሪያ አቅርበናል። ለወደፊቱም ይህ ማድረጋችንን እንቀጥላለን። በገንዘብም ድጋፋችንን እንቀጥላለን። ከዚህ ጦርነት ጋር በተያያዘ መላውን ዓለም በተለይ ደግሞ አውሮፓና አገራችንን እየጎዳ ነው። በተለይ የነዳጅ ዋጋ ንረት፣ የኃይል አቅርቦትና ከዚህ ጋር የተያያዙ ተግዳሮቶች ተጠቃሽ ናቸው። ለዚህም ነው ለዚህ ሁኔታ በትክክል ተዘጋጅተናል።
Wir uns genau auf diese Situation intensiv vorbereitet haben.
በሌላ በኩል ሾልስ ጦርነቱ የፑቲን ጦርነት እንደመሆኑ መጠን እንደ ኢስቶኒያና ዩክሬን ያሉ ሀገራት እንደጠየቁት ሁሉ የአውሮፓ ሕብረት የቱሪስት ቪዛ ለሁሉም የሩሲያ ዜጋ የመከልከል ፍላጎት የለውም ብለዋል። በሶማሊያ ተከስቶ ባለው ድርቅ በአሁኑ ሰዓት ወደ 1 ሚሊዮን የሚሆን ሕዝብ ከቀየው መፈናቀሉን የተባበሩት መንግስታት ድርጅት ዛሬ አስታወቀ። ድርጅቱ እንደገለጸው ሶማሊያ በረሃብ አፋፍ ላይ ናት ሲልም አስጠንቅቋል። ኢትዮጵያና ኬንያን ጨምሮ ሶማሊያና አጎራባች ሀገራት አካባቢ አራት ጊዜ የዝናብ ወቅት በመቅረቱ ሰብል ደርቋል፣ ከብቶች በረሃብ አልቀዋል። እነዚህ የአፍሪቃ ቀንድ ሀገራት ከ40 ዓመታት በላይ በከፋ ድርቅ የተያዙ ናቸው ሲልም የመንግስታቱ ድርጅት አስታውቋል። በሶማሊያ በረሃብ ምክንያት ከ755 ሺህ በላይ ሰዎች ቤታቸውን ጥለው በሀገሪቱ ድንበሮች አካባቢ ሰፍረዋል። ረሃቡን ተከትሎ ሶማሊያን ጥለው ወደ ውጭ ከተሰደዱ ሰዎች ጋር ሲደመር አጠቃላይ ወደ 1 ሚሊዮን የሚሆን ሕዝብ በረሃብ ተፈናቅሏል ሲል የተባበሩት መንግስታት የስደተኞች ድርጅት UNHCR እና የኖርዌይ የስደተኞች ምክር ቤት ዛሬ አስታውቋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። የጉራጌ ዞን ምክር ቤት ከአጎራባች የዞን መስተዳደሮች ጋር በአንድ የጋራ ክልል ለመደራጀት የቀረበውን የውሳኔ ሀሳብ ሳይቀበለው ቀረ። ምክር ቤቱ ዛሬ በወልቂጤ ከተማ በጠራው አስቸኳይ ጉባኤ ዞኑን በክላስተር ለማደራጀት የቀረበውን ሀሳብ ጉባኤተኛው በአብላጫ ድምፅ ውድቅ አድርጎታል። መንግስት በትግራይ ክልል የመሰረታዊ አገልግሎቶችን መጀመር ለድርድር በቅድመ ሁኔታ እንደማያስቀምጥ የውጭ ጉዳይ ሚኒስቴር ተናገረ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ በአባልነትም ሆነ በአመራርነት መስራት የማይቻልበት ደረጃ ላይ ደርሻለሁ እንዳሉ የሚገልጽ ደብዳቤ ፓርቲው በይፋዊ ፌስቡክ ገጹ ላይ ይፋ አደረገ። ዜናው አበቃ።
ወደ ዜና መጽሔት ትንታኔያችን እንሻገር። ዜናውን ያቀረበችልን አዜብ ታደሰ ናት።
የዜና መጽሔት።
ለዛሬ አምስት ርዕሰ ጉዳዮችን ነው የምናስተነትነው። ወደ ቀዳሚው የዘገባ ርዕሳችን እንሻገር። የውጭ ጉዳይ መግለጫ ላይ ያተኩራል። መንግስት በትግራይ ክልል የመሰረታዊ አገልግሎቶችን መጀመር ለድርድር በቅድመ ሁኔታነት እንደማያስቀምጥ የውጭ ጉዳይ ሚኒስቴር ተናገረ። አገልግሎቱን ለመጀመር የጸጥታና ደህንነት እንዲሁም የሕግ አሰራሮች ላይ ዳሰሳ ማድረግ አስፈላጊ ነው ያሉት የሚኒስትሩ ቃል አቀባይ አምባሳደር መለስ አለም የሚመለከታቸው አካላት ቁጭ ብለው መክረው ዝርዝር ሁኔታዎችን አውጥተው ወደ ስራ እንዲገቡና አገልግሎቶቹ እንዲጀምሩ የመንግስት ፍላጎት ነው። አሁን ላይ ግን በሚመለከታቸው አካላት ዝርዝር ውይይት ስላልተካሄደ የተጀመረ ነገር የለም ብሏል። መግለጫውን የአዲስ አበባ ወኪላችን ሰለሞን ሙጬ ተከታትሎ ቀጣዩን ዘገባ ልኮልናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም መንግስት በሰሜን ኢትዮጵያ የተከሰተው ግጭት ፖለቲካዊ መፍትሄ እንዲያገኝ ቁርጠኛ አቋም አለው፣ ለዚህ አሁንም ዝግጁ ነው ብለዋል። ዛሬ በሰጡት መግለጫ በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ጥረት እንዲቀጥል መንግስት ፍላጎቱ እንደሆነና ሌላ ምንም አይነት ተመሳሳይ ጥረት ተቀባይነት እንደማይኖረውም አሳውቀዋል። የዓለም አቀፍ ማህበረሰብ ድርድሩ ላይ አንዳች ተሳትፎ አይኖረውም ያሉት ቃል አቀባዩ መንግስት ለሰላም ጥረቱ በዛ ያሉ የመተማመኛ ተግባራትን ቢወስድም ህወሓት ለዚሁ በሰጠው ምላሽ ቁርጠኝነት ካለመኖሩ ባሻገር ራሱን ለጦርነት እያዘጋጀና ቅድመ ሁኔታዎችን በመደርደር ላይ እንደሚገኝ ጠቅሰዋል።
አስፈላጊ ከሆነ በአፍሪካ ህብረት አማካኝነት ፕሬዝዳንት ኦባሳንጆን የሚደግፉ ከአፍሪካ ታዋቂ ሰዎች መካከል ቢጨመሩ ኢትዮጵያ ተቃውሞ የላትም። ኢትዮጵያ መንግስት ድርድሩ በየትኛውም ጊዜና ቦታ እንዲጀመር ፍላጎት ያለ መሆኑ ነው። የዓለም አቀፉ ማህበረሰብን ሚና በተመለከተ ከአፍሪካ ህብረት ሚና ጋር እኩል የማቅረብ፣ የአፍሪካ ህብረትን ሚና አንዳንዶቹም የሚተካ አድርጎ የማቅረብ ዘገባ አለ። ይሄ ፍጹም የተሳሳተ ነው። የዓለም አቀፉ ማህበረሰብ ተሳትፎ የገንዘብ፣ የቴክኒክ እና የሎጂስቲክስ ድጋፍ ማድረግ እንዲችሉ ይበረታታሉ እና የአፍሪካ ህብረትን የሰላም አማጭነት ጥረት የሚተኩ አይደሉም።
መንግስት በህገወጥ አኳኋን ኢትዮጵያ ውስጥ የሚኖሩ የውጭ ሀገራት ዜጎችን በመመዝገብ ህጋዊ የማድረግ ስራ ሐምሌ 11 ቀን 2014 ዓ.ም መጀመሩን አስታውቆ ነበር። ይህንን የምዝገባ ስራ እስከ ነሐሴ 13 ቀን 2014 ዓ.ም ማራዘሙንም ገልጿል።
እስካሁን 70,000 የሚሆኑ ከ36 ሀገር የተውጣጡ ዜጎች ተመዝግበዋል። ማራዘም ያስፈለገበት ዋነኛው ምክንያት በመጀመሪያው እድል ያልተጠቀሙ የተለያዩ ሀገር ዜጎች ተመዝግበው ወደ ህጋዊ አሰራር እንዲገቡ፣ በዚያም የአገልግሎት ተጠቃሚ እንዲሆኑ ለማድረግ ነው። በቀሪ ጊዜ ያልተመዘገቡ በዓለም አቀፍ ህግ አሰራር መሰረት ማስተካከያ ስራ የሚሰራ ይሆናል።
በትግራይ ክልል ተቋርጦ ያለውን የመብራት፣ የስልክ፣ የኢንተርኔት፣ የትራንስፖርትና ሌሎች የመሰረታዊ አገልግሎቶችን ጉዳይ በተመለከተ ሲገልጹ አገልግሎቶቹ እስካሁን ባይጀመሩም ዝርዝር የጸጥታና የህግ ሁኔታዎች ተጠንተው ሲያበቁ አገልግሎቶቹን ለማስጀመር የመንግስት ፍላጎት መሆኑን ገልጸዋል።
በትግራይ የመሰረታዊ አገልግሎት መጀመር ለድርድሩ መንግስት እንደ ቅድመ ሁኔታ አያቀርብም። አገልግሎቱ ጦርነቱ በተካሄደባቸው በሌሎቹም የአማራና አፋር ክልሎች እንዲካሄድ ይፈለጋል። አገልግሎቱ ለመጀመር ግን ሁኔታዎችን assessment መሰራት አለበት። የጸጥታና ደህንነት ጉዳዮች safety ና security መታየት አለበት። የህግ ጉዳዮች፣ የህግ አሰራሮች መፈተሽ አለባቸው። ሌላ የ regulation ስራ እንዲሰራ ጊዜ ያስፈልጋል እና የሚመለከታቸው አካላት ቁጭ ብለው መክረው ዘክረው ዝርዝር ሁኔታዎችን አውጥተው ወደ ስራ እንዲገቡ የመንግስት ፍላጎት ነው። አገልግሎቶቹ ቢጀመሩ የመንግስት አቋም ይሄ መሆኑን ለመግለጽ ነው።
ዛሬ ረፋድ ላይ መግለጫ የሰጡት ቃል አቀባይ አምባሳደር መለስ አለም የታላቁ ህዳሴ ግድብ ሙሌትን በተመለከተ ተጠይቀው ሲመልሱ ግንባታው ሲካሄድ ሙሌቱ ይቀጥላል ብለው ነበር። ቀትር ምሳ ሰዓት ግድም በወጣው ዜና ደግሞ የግድቡ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተገልጿል።
ግድቡን ሙሌት በተመለከተ ግንባታው ሲካሄድ የውሃው ሙሌቱም አንድ ላይ ነው የሚቀጥለው። ግንቡን እየገነባ የውሃው ሙሌቱ ይቀጥላል። ስለዚህ ብዙም አዲስ ነገር ተደርጎ መታየት የለበትም። የሂደቱ አካል ነው። ግብጽና ሱዳን ውስጥ አሁን የውሃ ችግር እንደሌለ እነሱም ምስክር ሆነዋል።
አልሸባብ የኢትዮጵያን ሉዓላዊ ዓለም አቀፍ የግዛት ወሰኗን ጥሶ በመግባት በሶማሌ ክልል ጥቃት መሰንዘሩና ጉዳት ማድረሱ የቅርብ ጊዜ ክስተት ነው። ዓለም አቀፍ ስጋት የሆነውን ቡድን ከስጋት ነጻ የማድረጉ ጉዳይ የአንድ ጊዜ ጉዳይ አይደለም ያሉት አምባሳደር መለስ አለም ሶማሊያ ጠንካራ ተቋማት እንዲኖራት የማድረጉን አህጉር አቀፍ እገዛን ማጠናከርና ህብረተሰቡን ያሳተፈ ተገቢ የጸጥታ ማስከበር ስራን መስራት የዘላቂ መፍትሄ ወሳኝ እርምጃዎች እንደሆኑ ገልጸዋል። ጥቃቱ በተፈጸመበት የድንበር ስፍራ ላይ ወቅታዊ ስራውን በተመለከተም ይህንን ገልጸዋል።
አሁን ባለው ሁኔታ እየተደረገ ያለው በጋራ ድንበራችን አካባቢ የማጥራት እና የመመንጠር ስራ እየተሰራ ነው የሚገኘው።
የኬንያ ምርጫን በተመለከተ ሰላማዊና ስኬታማ እንዲሆን ኢትዮጵያ ምኞቷ መሆኑን የገለጸው የውጭ ጉዳይ ሚኒስቴር ሁለቱም ሀገሮች ወጥ የሆነና በመንግስታት ለውጥ ውስጥ የማይዋዥቅ ግንኙነት መመስረታቸውንና ማንም ይመረጥ ማንም የሁለቱን ሀገራት ግንኙነት የሚያውክ ሁኔታ ይፈጠራል የሚል እምነት እንደሌለ በመግለጫው ተጠቅሷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
የጉራጌ ዞን ምክር ቤት ከአጎራባች የዞን መስተዳድሮች ጋር በአንድ የጋራ ክልል ለመደራጀት የቀረበውን የውሳኔ ሀሳብ ሳይቀበለው ቀረ። ምክር ቤቱ ዛሬ በወልቂጤ ከተማ በጠራው አስቸኳይ ጉባኤ ዞኑን በክላስተር ለማደራጀት የቀረበውን ሀሳብ ጉባኤተኛው በአብላጫ ድምፅ ውድቅ አድርጎታል። በምክር ቤቱ ውድቅ የተደረገው ሀሳብ የጉራጌ ዞንን ከሀዲያ፣ ከስልጤ፣ ከሀላባ፣ ከከምባታ ጠምባሮ ዞኖችና ከየም ልዩ ወረዳ ጋር በአንድ ክልል ለማደራጀት የሚጠይቅ ነበር ተብሏል። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
የጉራጌ ዞን ምክር ቤት በዛሬው ዕለት አስቸኳይ ጉባኤውን የጠራው ዞኑን ከአጎራባች ዞኖች ጋር በአንድ የጋራ ክልል ለማደራጀት በሚያስችለው ውሳኔ ላይ ለመምከር ነበር። በወልቂጤ ከተማ የተጠራው አስቸኳይ ጉባኤ ግን ዞኑን በክላስተር ለማደራጀት የቀረበውን ሀሳብ ጉባኤተኛው በአብላጫ ድምፅ ውድቅ አድርጎታል። በምክር ቤቱ ውድቅ የተደረገው ሀሳብ የጉራጌ ዞንን ከሀዲያ፣ ከስልጤ፣ ከሀላባ፣ ከከምባታ ጠምባሮ ዞኖችና ከየም ልዩ ወረዳ ጋር በአንድ ክልል ለማደራጀት የሚጠይቅ ነበር። ይሁን እንጂ ይህ ክላስተር የተባለው የጋራ አደረጃጀት በጉባኤው ተቀባይነት ሳያገኝ መቅረቱን ነው ከምክር ቤቱ አባላት አንዱ አቶ አንተነህ ተስፋዬ ለዶቼ ቬለ DW የገለጹት።
የዛሬ ውሳኔ አጀንዳው አንድ ነበር። በክላስተር የመደራጀት ጉዳይ ላይ ተወያይቶ ማጽደቅ ነበር፣ ውሳኔ ማሳለፍ ነበር። እዛ ላይ ያው በጣም ብዙ ሀሳቦች ተነስተዋል። 16 የምክር ቤቱ አባላት እድል አግኝተው የተለያዩ ሰፊ ሀሳቦች አንስተዋል። ከዛ ውስጥ አንዱም እኔ ነበር። በ52 ተቃውሞ በ40 የድጋፍ ድምፅ 2/3 ድምፅ ይፈልግ ነበር የክላስተሩን አደረጃጀት ለማጸደቅ። በአጋጣሚ ሳይሆን ቀርቶ በእንደዚህ አይነት ሁኔታ ጨርሰን ወጥተናል።
ዶቼ ቬሌ DW በምክር ቤቱ የዛሬ ውሳኔ ላይ ያነጋገራቸው የወልቂጤና የቡታጅራ ከተሞች ነዋሪዎች በአመዛኙ ሁለት የተለያዩ ስሜቶች ያሏቸው ይመስላል። አንዳንዶቹ የምክር ቤቱን ውሳኔ ትክክል ሲሉት፣ ሌሎች ደግሞ ታሪካዊ ስህተት በማለት ገልጸውታል።
የዛሬ ምክር ቤት አባላቶች የህዝቡን ጥያቄ በአስደሳች ሁኔታ ነው አሳክተው ሲወጡት። በጣም ደስ ብሎናል። በጣም ደስ ይላል። በጣም ብዙ ነገር ነው የሚያስጠቅመው። እንደ ክልል ስትዋቀር ህዝቦቻችን የጉራጌ ማህበረሰብ በኢኮኖሚ ከፍተኛ እንትን ነው ያለው፣ የኢንቨስትመንት የምናምን ብዙ ነገሮችን እንትን የማለት አቅም ይኖረዋል። በአደረጃጀቱም ደግሞ የራሱን የማንነት፣ የቋንቋ፣ የባህል ከፍ የማድረግ ስልጣን ይኖረዋል ማለት ነው።
የዛሬ የምክር ቤት ውሎ እውነት ለመናገር ታሪካዊ ስህተት ነው ብዬ ነው የማምነው። ይህን አጀንዳ ተወያይቶ ከሌሎች ዞኖችና ልዩ ወረዳዎች ጋር በመዳበል ክልል እንሆን የሚለውን ያጸድቃል ብዬ ነበረ የምጠብቀው እና በክላስተር መደራጀቱ የሚጠቅመው አንደኛ አብሮነትን ማጠናከር ነው። አጠቃላይ ስነ ልቦናችንም ተቀራራቢነት ያለው ማህበረሰብ ነው። በዚህ በአንድ ክላስተር ስር የሚደራጁ ብሔረሰቦች ማለት ነው። ለብቻው ጉራጌ ከመሆን፣ ክልል ከመሆን ይልቅ ክላስተርን የበለጠ በአብሮነት ለማደግ ይበጃል ነው። በዋናነት ለአብሮነታችን ጥንካሬ አብሮ ለማደግ የተሻለ ነው።
የጉራጌ የክልልነት ጥያቄን ከሚያቀነቅኑት መካከል መንግስት ኢመደበኛ ሲል የሚጠራውና ዘርማ የተባለው የወጣቶች አደረጃጀት አንዱ ነው። የዘርማ ሊቀመንበር የሆነው ወጣት ዳውድ ካሚል በምክር ቤቱ ውሳኔ ላይ ተከታዩን አስተያየት ለዶቼ ቬለ DW ተናግሯል።
የዛሬ የምክር ቤት ውሎ ጥሩ ነበረ። ማለት ያው ብዙ ፈተናዎች የነበሩበት ነው። እንግዲህ ህዝብ የወከላቸው እንደመሆናቸው መጠን የህዝብ ድምፅ ያስተጋባሉ አያስተጋቡም፣ የፓርቲውን ሀሳብ የበላይነት ያገኛል ወይስ የህዝብ ድምፅ የበላይነት ያገኛል በሚለው መሀል በጣም ለብዙ ጊዜ ከፍተኛ የሆነ ጭቅጭቅ፣ ከፍተኛ የሆነ ያው ስራ ተሰርቶ ዛሬ ለመጣው ድል በቅተናል ማለት ነው። የክልልነት ጥያቄው ደግፎ ዛሬ ምክር ቤቱ ህብረተሰባችንን አኩርተዋል፣ አስደስተዋል። ይኸው ነው ያለው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
ሙስናን ጨምሮ የፍርድ ቤቶች የዳኝነት አሰጣጥ ስርዓትን የሚያጠለሹ የስነ ምግባር ጥሰቶችን መቅረፍ በቀጣዩ 2015 ዓ.ም ትኩረት ከሚሰጥባቸው ተግባራት አንደኛው መሆኑን የፌዴራል ጠቅላይ ፍርድ ቤት አስገነዘበ። የጠቅላይ ፍርድ ቤቱ አመራር ትናንት ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በቅርቡ በጠቅላይ ሚኒስትር አብይ አህመድ በፍትህ ተቋማት ላይ የቀረበውን ቅሬታ ጨምሮ ህብረተሰቡ ለሚያነሷቸው የፍትህ አሰጣጥ ቅሬታዎች ማስረጃ የሚቀርብ ከሆነ ፍርድ ቤቱ የትኛውንም የስነ ምግባር ጥሰት አይታገስም ብሏል። ከፍርድ ቤቶች ውሳኔ አለመከበር ጋር ተያይዞም ችግሩ ከፌዴራል ይልቅ በክልሎች ላይ እንደሚበዛም ተብራርቷል። ለዝርዝሩ የአዲስ አበባ ወኪላችን ስዩም ጌቱ።
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ትናንት ለመገናኛ ብዙኃን ባለሙያዎች በሰጡት ዓመታዊ ጋዜጣዊ መግለጫ በዳኝነትና በዳኞች ነጻነት ላይ እየተገባደደ ባለው 2014 ዓ.ም አመርቂ ያሉት ውጤት ተገኝቷል።
ፍርድ ቤቶች እንደ ተቋም፣ ዳኞች ደግሞ እንደ ባለሙያ ለማንኛውም የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ፣ ግለሰባዊና የሚዲያ ጫናዎች እንዳይጋለጡ የሚያግዟቸው እርምጃዎች ተወስደዋል። ዳኞች ሕግና ሕሊናቸውን ብቻ ተከትለው ውሳኔ እንዲሰጡ ሁኔታዎችን አመቻችተናል።
ወይዘሮ መዓዛ በመግለጫቸው በዚህ ዓመት ትኩረት የተሰጠው ሌላው ጉዳይ የፍርድ ቤቶች የአገልግሎት ቅልጥፍናና ጥራት ነው ብለዋል።
2014 ዓ.ም. ውስጥ በፌዴራል ፍርድ ቤቶች በአጠቃላይ 176,797 መዛግብት እልባት አግኝተዋል። ይሄም ከ2013 የመዛግብት አፈጻጸም አንጻር ሲታይ በ5521 መዛግብት ብልጫ አለው።
ቅልጥፍናን ለማሳደግ የሚወሰዱ እርምጃዎች ግን የውሳኔ ጥራትን እንዳይጎዱ ጥንቃቄ ይደረጋል ነው የተባለው።
የውሳኔ ጥራት በአንድ በኩል ውሳኔው መሰረት ያደረገበት ሕግ፣ የቀረቡት ማስረጃዎችና የዳኝነት ሂደት ተመርምሮ የሚሰጥ አስተያየት ሲሆን፣ በሌላ በኩል ደግሞ በስር ፍርድ ቤት የተሰጠው ውሳኔ በበላይ ፍርድ ቤት ቀርቦ የመሻር፣ የመሻሻል ወይም የመጽናት ምጣኔን መነሻ በማድረግ በሚሰራ ቀመር ማመላከት ይቻላል። ከዚህ አንጻር ከበታች ፍርድ ቤቶች ወደ ጠቅላይ ፍርድ ቤት ይግባኝ ከተባሉት 4291 ጉዳዮች መካከል 1816 ወይም 42% ጸንተዋል። ከግማሽ በላይ የሚሆኑት ደግሞ ተሽረዋል ወይንም ተሻሽለዋል። በሰበር ከቀረቡት 3773 ጉዳዮች መካከልም 2771 ወይንም 73% ያህሉ ጸንተዋል።
በዳኝነት አገልግሎት የሚስተዋሉ የስነ ምግባር ግድፈቶች፣ የዲሲፕሊን ጥሰቶችና የወንጀል ተግባራት የሚፈጽሙ ዳኞችና የአስተዳደር ሰራተኞች ተጠያቂ የሚሆኑበት ስርዓትም የሚያጠናክሩ ተግባራት መከናወናቸው ተብራርቷል። ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ፍርድ ቤቶችን ጨምሮ የፍትህ ተቋማት በሌብነት ተግባር ተሰማርተዋል በሚል በቅርቡ ለሕዝብ ተወካዮች ምክር ቤት ያደረጉት ማብራሪያ ላይ ጠቅላይ ፍርድ ቤቱ ምላሽ እንዲሰጥ ከጋዜጠኞች ጥያቄ ቀርቦ ነበር። ለጥያቄው ማብራሪያ የሰጡት የጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳ ለውንጀላው ማስረጃ የሚቀርብ ከሆነ ሕጋዊ እርምጃ በአጥፊ ላይ ለመውሰድ ፍርድ ቤቱ አያቅማማም ነው ያሉት።
ያዛን ቀን ያ አስተያየት ቀርቦ ዝም ብለን በቸልተኝነት አላለፍነው። ያን concern ተጨባጭ መረጃ ሳይኖር ይሄ ነው ብሎ መናገር ተገቢ አይደለም። አሉባልታ ነው የሚሆነው ማለት ነው። የስራ አስፈጻሚውን አካል በሙስና ብሎ ሲናገሩ ከፍተኛ ባለስልጣኖች ክቡር ጠቅላይ ሚኒስትሩን ጨምሮ ማስረጃ በእጃቸው ይኖራል ብለን ነው benefit of doubt የምንሰጠው። ስራ አስፈጻሚው የደህንነት አካሉ በእጁ ነው ያለው። የመረጃ ተቋማት በእጁ ነው ያለው። ብዙ ማስረጃዎችን ይኖረዋል ብለን እንገምታለን። ያንን መረጃና ማስረጃዎችን ተገቢው ትንተና ከተደረገበት በኋላ በዛ ሂደት የተሳተፉ አካላት ካሉ ተገቢ ሕግና ሕገ መንግስትን ተከትሎ በምንሰራው ስራ ማስረጃዎችን በመስጠት የአርአያነት ሚና እንዲጫወቱ ግን ማድረግ ይጠበቅብናል ማለት ነው። ሙሉ በሙሉ judiciary corrupt ሊሆን አይችልም። በተወሰነ መልኩ ደግሞ ችግሩን deny ም እናደርጋለን ብለን በዛ አይነት መልኩ አይደለም የምንሄደው። መረጃዎችና ማስረጃዎች ላይ ተመስርተን ግን ተገቢውን እርምጃዎች ለመውሰድ ግን ቁርጠኛ መሆናችንን በዚህ አጋጣሚ ልናረጋግጥ እንወዳለን።
ከዳኝነት ውሳኔ አለመከበር ጋር ተያይዞ ለተነሳም ጥያቄ ምላሽ የሰጡት አቶ ሰለሞን ችግሩ ከፌዴራል ይልቅ በክልሎች ጎልቶ የሚስተዋል ነው ብለዋል።
በፌዴራል ፍርድ ቤት level የጎላ የፍርድ ቤት ውሳኔ አለመከበር ችግር መሰረታዊ ችግር ነው ብለን አናምንም። በተወሰነ መልኩ ግን የፍርድ ቤት ውሳኔ ያለማክበር ሁኔታዎች የሉም ብለን ደግሞ ሙሉ በሙሉም ዝግ አናደርግም። አንዳንድ ማሳያ ሊሆኑ የሚችሉ ነገሮች አሉ። በኛ ፍርድ ቤቶች አካባቢ ላይ ትዕዛዞችን በሚሰጥበት ጊዜ ቶሎ ብሎ ትዕዛዞችን ያለመፈጸም፣ በአንድ ጉዳይ ላይ ሲለቀቅ በሌላ ጉዳይ ነው የፈለግነው ብሎ ክልሎች አካባቢ መጠነ ሰፊ የሆነ የፍርድ ቤት ትዕዛዝን አለማክበር ሁኔታዎች ከክልል ክልል ይለያያል። ይሄ ችግር አለ ተብሎ ልንፈታ ይገባል የሚል የአቋም መግለጫ ሁሉ ማውጣታችን ይታወቃል።
ከሙስና የጸዳ ዳኝነት መስጠት፣ የፍርድ ቤት ማር አስማምነት ላይ አተኩሮ መስራት፣ የፌዴራል ጠቅላይ ፍርድ ቤትና ከፍተኛ ፍርድ ቤት ህንፃ ግንባታ በማፋጠን ለአገልግሎቱ ምቹ ሁኔታን መፍጠርና የሰራተኞችን አዲስ መዋቅር አደረጃጀት በማጽደቅ ተግባራዊ ማድረግ የቀጣዩ ዓመት የጠቅላይ ፍርድ ቤቱ አበይት የትኩረት አቅጣጫዎች ይሆናሉ ተብሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የግብርናውን ዘርፍ ምርታማነትና ትርፋማነት ለማሳደግ ችግር የሆነውን የመረጃ እጥረት ለመቅረፍ በሚረዱ የቴክኖሎጂ የመረጃ ስርዓት አማራጮች ላይ እየሰራ መሆኑን የግብርና ትራንስፎርሜሽን ኢንስቲትዩት አስታወቀ። በተቋሙ በስራ ላይ ከዋሉት የመረጃ ስርዓቶች መካከል በአገሪቱ አራቱም አቅጣጫዎች መረጃን ለአርሶ አደሩና ለግብርና ባለሙያዎች የማድረስ ስራን የሚሰራው 8028 የተሰኘው የጥሪ አገልግሎት ይጠቀሳል። የምርቶች የገበያ ዋጋ መረጃን አሰባስቦ በማደራጀት ለተጠቃሚው እያደረሰ የሚገኘው ደግሞ የ6028 መሆኑም ተገልጿል። የድሬዳዋ ወኪላችን መሳይ ተክሉ በሁለቱ የጥሪ አገልግሎቶች ዙሪያ ያጠናቀረውን ዘገባ ልኮልናል።
አቶ ፍጹም በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የ8028 የመረጃ ስርዓት ፕሮጀክት senior officer ናቸው። የመረጃ ስርዓቱ ከመሬት ዝግጅት እስከ ምርት አሰባሰብ ማንኛውም ሰው በቁጥሩ ላይ በመደወል መረጃ ጠይቆ የሚያገኝበትን አማራጭ የያዘ መሆኑን ለዶይቼ ቬለ ተናግረዋል።
88 የሚባለው ፕሮጀክት በሀገሪቷ በአራቱም አቅጣጫ ለአርሶ አደሮች፣ ለ DA ዎች፣ ለ expert ኦች መረጃ ማድረስ ነው። አራት ዋና ዋና module ኦች አሉት። የመጀመሪያው automated የምንለው ነው። ማንኛውም ሰው በቀን 24 ሰዓት፣ ሳምንቱ ሙሉ፣ አመቱን ሙሉ ቢደውል recorded የሆነ የተቀረጸ ድምፅ አለ። ከመሬት ዝግጅት እስከ ምርት አሰባሰብ ወይም በእያንዳንዱ የሰብል አይነት ተሰድሮ የተቀመጠ ነው። ያንን በድምፅ የተቀረጸውን system ኡ ላይ ገብቶ ደውሎ ማዳመጥ ይችላል ማለት ነው። አንደኛው module ኡ ይሄ ነው። ሁለተኛው help desk እንለዋለን ወይም የእገዛ desk ነው። የእገዛው desk ምንድን ነው? በመረጠው የሰብል አይነት በመረጠውም ደግሞ የአስተራረስ ሂደት ላይ ያዳመጠውን content ወይም ይዘት ግልጽ ካልሆነለት፣ ተጨማሪ ጥያቄ ካለ ወይም ተጨማሪ መረጃ ማግኘት ከፈለገ ምላሽ የሚያገኝበት የእገዛ ስርዓት ነው ማለት ነው።
ባለሙያው እንደሚሉት የመረጃ ስርዓቱ በተለያዩ የግብርናው ዘርፍ ጉዳዮች ላይ ዳሰሳ ጥናት በማካሄድ ምክረ ሀሳብ መረጃን መልሶ ለአርሶ አደሩና ለባለሙያው የሚያደርስበት አማራጭ መንገድ ማካተቱንም አስረድተዋል።
ሶስተኛው ዳሰሳ ጥናት የተመረጡ ጥያቄዎች አሉ። ከባለድርሻ አካላት ጋር በጋራ በመሆን ነው ጥያቄዎቹን develop የሚደረጉት። አጭር ግልጽ የሆኑ ጥያቄዎች ይዘጋጃሉ። እነዛ ጥያቄዎች ለ DA ዎች፣ ለ expert ኦች በየጊዜው እንልካለን። የተለያዩ ጉዳዮችን የተመለከቱ ዳሰሳ ጥናቶችን እንልካለን። ከ expert ኡ መሬት ላይ ካለው ወቅታዊ መረጃ በቶሎ ነው የምንሰበስበው። በሳምንት ሶስትም survey ልንልክ እንችላለን በተለያየ አካባቢ። ያንን data እንሰበስብና analyze ካደረግነው በኋላ ከተለያዩ ተቋማት ጋር data ውን interpret እናደርገዋለን፣ visualize ወደ ካርታ ይለወጣል። ወደ ካርታ ከተለወጠ በኋላ በሰበሰብነው መረጃና data መሰረት advisory ምክር ሀሳብ ነው። ለምሳሌ በዚህ ወቅት ላይ ወቅቱን ያልጠበቀ ዝናብ ይከሰታል። ስለዚህ ምርት መሰብሰብ ላይ ከሆኑ ያሉት ምርታችሁን በጊዜ ሰብስቡ ብለን መልሰን ለአርሶ አደሩም ለ DA ውም እንልካለን። DA ውም ይደርሰዋል ያ ምክር ሀሳብ።
6077 ሌላኛው በተቋሙ በስራ ላይ የዋለ የመረጃ ስርዓት ሲሆን በኢንስቲትዩቱ project officer የሆኑት አቶ ያሬድ አድማሱ በበኩላቸው
ልክ እንደ 80 28 6077 የሚባል በድምፅ የምናስተላልፍበት አለ። በ SMS እናስተላልፋለን፣ በኢሜይል እናስተላልፋለን፣ website አለን፣ በ web እናስተላልፋለን። እስካሁን እንግዲህ ይሄ system እየሰራበት ያለው በአምስት ክልሎች ላይ ነው። 157 የተመረጡ market ኦች ላይ ለሙከራ ተጀምሮ የሙከራ ስርዓቱን የጨረሰ ነው። ይሄ system እንግዲህ በዋነኛነት ሲሰራ ዋና ዓላማ አድርጎ የያዘው ምንድን ነው? ተጠቃሚው ወይንም ደግሞ በዚህ በ market ሰንሰለት ውስጥ ያሉ ተዋናዮች በሙሉ የሚወስኑት ውሳኔ information ላይ base ያደረገ ሆኖ እንዲወስኑ።
በድሬዳዋ ያነጋገርኳቸው የግብርና ባለሙያ የመረጃ ስርዓቶቹ ለዘርፉ ጠቃሚ መሆናቸውን ተናግረዋል።
ሁልጊዜም ቢሆን ፈጣን የሆነ የመረጃ ልውውጥ በማንኛውም ዘርፍ የራሱ የሆነ ትልቅ አስተዋጽኦ እንዳለው ግልጽ ነው። እነዚህ ደግሞ አሁን አገልግሎት የሚሰጡ የስልክ መስመሮች ለአርሶ አደሩ ከአሁን በፊት የሚያመርተውን ምርት ወደ ገበያ አውጥቶ ወይም ደግሞ ለሚያመርተው ምርት በምን አይነት መንገድ በተሳካ ሁኔታ ውጤታማ እንደሚሆን ብዙም እውቀት የሚያገኝበት መንገድ የለም ነበር። እነዚህ አማራጮች ወይም ደግሞ መንገዶች መኖራቸው ምርታማነቱን ለማሳደግ እንደዚሁም ደግሞ በሕይወቱ ላይ ለውጥ ማምጣት የሚችል አሰራር እንዲኖረው ያስችለዋል ብዬ ነው የማምነው። እንግዲህ
የመረጃ ስርዓቶቹ በተለይ አርሶ አደሩ የሚጠቀማቸውን የእጅ ስልኮች እንዲሁም የትምህርት ደረጃ ሁናቴዎች ታሳቢ ባደረገ መልኩ በድምፅና በጽሁፍ ላይ የተመሰረቱ እንዲሆኑ መደረጉ ተገልጧል። በ8028 የመረጃ ስርዓት ተጠቃሚዎች ቁጥር ከ5 ሚሊዮን በላይ እንደደረሰም የባለሙያዎቹ ገለጻ ያመለክታል። ለDW ዘገባ መሳይ ተክሉ ድሬዳዋ።
በዛሬው የመጽሔተ ዜና መሰናዶ የመጨረሻው ርዕስ ላይ ደርሰናል። የሲሚንቶ እጥረት በአማራ ክልል የፈጠረው እክል በሚል ርዕስ ነው የተጠናቀረው። የሲሚንቶ እጥረት በአማራ ክልል በኮንስትራክሽንና በቤት ግንባታዎች ላይ ከፍተኛ ተጽዕኖ እየፈጠረባቸው እንደሆነ በስራው የተሰማሩ አካላት አመልክቷል። መንግስት የሲሚንቶ እጥረትን ለማቃለል የሚያስችል ስራ መጀመሩን ገልጧል። በርካታ የተጀመሩ ህንፃዎችና መኖሪያ ቤቶች በተፈጠረው የኮንስትራክሽን እቃዎች እጥረትና በዋጋ ንረት ምክንያቶች መጠናቀቅ በሚያስችላቸው ጊዜዎች እየተጠናቀቁ እንዳልሆነ በግንባታ ስራዎች የተሰማሩ ባለሙያዎች ይናገራሉ። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አድርሶናል።
በርካታ የተጀመሩ ህንፃዎችና መኖሪያ ቤቶች ባለው የኮንስትራክሽን እቃዎች እጥረትና በዋጋ ንረት ምክንያቶች መጠናቀቅ በሚያስችላቸው ጊዜዎች እየተጠናቀቁ እንዳልሆነ ነው በዘርፉ የተሰማሩ ባለሙያዎች የሚናገሩት። አቶ ወሰን አረጋዊ በአማራ ክልል ሰቆጣ ከተማ በጠቅላላ የህንፃ ስራ ተደራጅተው የሚሰሩ ባለሙያ ናቸው።
በእኛ 1200 ምናምን ነበረ ሲሚንቶ እየገዛን እየሰራን እንገኛለን። ጠቅላይ የምንሰራው ሁሉ ነገር እኩል በኩል የጨመረ ነው ማለት ይቻላል። ብረት ብትለው ከነበረው ዋጋ ጭማሪ ያለው። ብሎኬት ብትል በ40 ብር የምንገዛው አሁን እያንዳንዷ ሁሉ እየጨመረች ናት። አሁን እኛ አይደለም ያዋጣ ግን ከጀመርን አይቀር ያው እስከ መጨረሻ እስከ ድረስ እንሂድ ብለን ነው እንጂ እንደማያዋጣ እነሱም መሀንዲሶች በሙሉ ያውቁታል።
በዚሁ ከተማ የፋሲካ አብራርና ጓደኞቿ ህንፃ ተቋራጭ ህብረት ስራ ማህበር ሊቀመንበር ወይዘሪት ፋሲካ ደሴ
1800 በዛ ላይ ራሱ ያለባት ነው የምንገዛ። በጣም ውድ ነው የምንገዛው። ኪሳራ ነው እጥፍ ማለት ነው። አረ እንትን ሲሚንቶ እናመጣለን ብሎ እስካሁን በቃ ዝም ብሎ ነው ያለ። ምንም መፍትሄ የለም እስካሁን።
በባህር ዳር ከተማ በቤት ግንባታ ላይ የሚገኙት አቶ ግሩም አበበ
በአጋጣሚ እኔም በግንባታ ላይ ነው፣ የመኖሪያ ቤት መጠነኛ ግንባታ ላይ ነኝ። ችግሩ ከዋጋ ንረትም በላይ በጣም በመሽለክለክ በሚስጥርም ነው የሚሸጠው። የት እንደተገዛ በምን እንደመጣ በማይታወቅበት መንገድ። ለምሳሌ ሲሚንቶ ሻጭ ማግኘት የሚቻለው በጋሪ ነጂ ነው። የት እንደሚጫንም አይታወቅም። ያን በድብቅ ነው። የሲሚንቶ ጉዳይ በጣም ባህር ዳር ከተማ ላይ የተለየ ይመስላል።
እስከ ስንት ነው የምትገዛው አሁን አንተ አንዱን ኩንታል?
ከ1760 ብር 1850 ብር ድረስ።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ቀለመወርቅ ምህረቴ የሲሚንቶ አቅርቦት ችግርን ለመፍታት ምርቱ በመንግስት በኩል እንዲቀርብ ሆኖ 19 የማከፋፈያ ማዕከሎች መዘጋጀታቸውን ገልጸዋል።
19 የሽያጭ ማዕከሎች ተዘጋጅተዋል። በእነዚህ የሽያጭ ማዕከሎች ቀጥታ ምርት ከፋብሪካ ይመጣል። ጅምለኛ የሚባል የለም፣ ቸርቻሪ የሚባል የለም። እነዚህ የሽያጭ ማዕከሎች ግንደወይን፣ ደብረ ማርቆስ፣ ፍኖተ ሰላም፣ እንጅባራ፣ ባህር ዳር፣ ጎንደር፣ ቆላ ድባ፣ ገንዳ ውሃ፣ ዳንሻ፣ ደባርቅ፣ ደብረታቦር፣ ሰቆጣ፣ ወልዲያ፣ ደሴ፣ ኮምበልቻ፣ ቱሉ አውሊያ፣ ኬሚሴ፣ ደብረ ብርሃንና መሀል ሜዳ ናቸው።
ቅድሚያ የሚሰጣቸው የኮንስትራክሽን አይነቶችንም ቢሮ ኃላፊው ዘርዝረዋል።
መንግስት ፕሮጀክቶች ናቸው የቅድሚያ ቅድሚያ ተጠቃሚ የሚሆኑት ማለት ነው። ሁለተኛው በኢንዱስትሪ መንደር ለሚገነቡ ግንባታ ታምኖባቸው በኢንቨስትመንት ተፈቅዶ ለተሰጡ ፕሮጀክቶች ሌላኛው ትኩረት የሚሰጣቸው ናቸው። ሌላኛው ቪላና ከዚያ በላይ የሆኑ የመኖሪያ ቤቶችን በማህበር ተደራጅተው በግልም የሚሰሩ አካላት የዚህ ተጠቃሚ ይሆናሉ ማለት ነው። ትንንሽ ጥያቄዎች እነዚህም በተመለከተ በየደረጃው ያሉ የከተማ አገልግሎት ተቋማት ይሁንታ እየሰጡ ከ25 ኩንታል በታች የሆኑትን እንዲያስተናግዱ የሚጠቀሙበት ሁኔታ እንዲኖር ለማድረግ ታሳቢ ተደርጎ ስራዎች እየተሰሩ ነው ያሉ ማለት ነው።
የተጀመረው አሰራር መልካም ቢሆንም አሁንም መስተካከል ያለባቸው ጉዳዮች እንዳሉ ተጠቃሚዎቹ ይናገራሉ።
ትናንትና ጉዳይ ላይ እኔ እዚህ ወደ አባይ ማዶ አካባቢ ነው ቤቴና ክፍለ ከተማ ቴዎድሮስ ክፍለ ከተማ የግንባታ ፈቃድ ኮፒ አድርጌ ካርታ ኮፒ አድርጌ ለመመዝገብ ሞክሬ ነበር። አንደኛ ስርዓት የለውም የሚመዘገብበት መንገድ። ያም ከሆነ በኋላ ግን ተመዝግበን የተወሰኑ ሰዎች እንትን ካሉ በኋላ የሚመዘግበው ሰው አልቋል፣ ኮታው አልቋል፣ ለዚህ ክፍለ ከተማ የተመደበው በሚል እንትን ብሏል እና ሰው በሰው ላይ ተደራርቦ አዳራሽ ውስጥ ነው እሱ ለማን እንዴት እንደሚሸጥ እና በምን መልኩ እንደሚቆጣጠሩትም ለጊዜው የሚታወቅ ነገር የለም። በእርግጥ ግን መንግስት ጠንከር ካለ አሁን በነዳጅ ላይ ያየነውን ለውጥ አሁን ነዳጅ በየሁሉም ማደያ ላይ እንደሚገኘው ለውጥ ሊመጣ የሚችል ተስፋና ግምት አለ።
የአማራ ክልል በየዓመቱ 7,327,610 ኩንታል ሲሚንቶ የሚያስፈልገው ሲሆን ይህንን መጠን ከፋብሪካዎች ወደ አማራ ክልል በማምጣት ለ19ኙ ማዕከሎች የሚያጓጉዙ 24 ግለሰቦች መመረጣቸውንም ኃላፊው አመልክተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ አሁን ወደ ሳምንታዊ ዝግጅታችን ነው የምንሻገረው። ሳምንታዊ ዝግጅታችን የባህል መድረክ ነው። ቫርቴክስ ናልባንዲያን ባንዲራ ሳይኖረኝ እንዳልሞት በሚል ከዚህ በፊት ስላቀረቡት መጽሐፍ የተዳሰሰበት ዘገባ ነው። መጽሐፉ በኢትዮጵያ እስከ ሶስት ትውልድ የደረሰው የአርመን ማህበረሰብ ኢትዮጵያ ውስጥ ስላሳለፈው የስኬትና ውጣ ውረዶች ይዘከርበታል። በተለይ የመጽሐፉ ደራሲ ከራሳቸውና ከቤተሰባቸው የህይወት ተሞክሮ እየጨለፉ ለአንባቢያን በሚመስጥ መልኩ አጋርቷል። መጽሐፉ ከምንም በላይ ግን ስለ ኢትዮጵያ ፍቅር ጎልቶ ይስተጋባበታል። ደራሲውን በአንድ ወቅት አዜብ ታደሰ አነጋግራ ያሰናዳችው ዝግጅት ዛሬ በድጋሚ ይቀርብላችኋል። አብራችሁን ቆዩ ግብዣችን ነው።
የባህል መድረክ።
መልእክቴ በኢትዮጵያዊነት ኮርቶ መኖር፣ ሌላ ነገር ማፈላለግ አያስፈልግም። እኔ አርመን ነኝ፣ ኢትዮጵያዊ ነኝ። ግን ራሴን ስጠራ የኢትዮጵያ አርመን ነኝ ብለን ነው የምጠራው። ኢትዮጵያን ነው ማስቀድመው እና ሁሉም እንደሱ መሆን አለባቸው ባይ ነኝ።
ቫርትኬስ ናልባንዲያን ይባላሉ። በቅርቡ ባንዲራ ሳይኖረኝ እንዳልሞት በሚል ርዕስ ከንቱ ህልምና ሰቀቀናቸውን በመጽሐፍ መልክ ከትበው ለአንባቢያን ካቀረቡ በኋላ ከፍተኛ አድናቆትን ተቸረዋል። ከአርመን እናትና አባት ኢትዮጵያ ውስጥ ተወልደው ያደጉት የ75 ዓመቱ ኢትዮጵያዊ አርመን ቫርተኬስ ናልባንዲያን ኢትዮጵያዊ የሚል የዜግነት መታወቂያን ሲያገኙ ብሔር በሚለው አወዛጋቢ መለያ ስር አማርኛ በመናገራቸው ብቻ አማራ ተብለው ተሰይመውም እንደነበር አንዴ በቀልድ ሌላ ጊዜም ከንቱ እሳቤ መሆኑን በማሳየት በድምፅ አልባው የሰውነት እንቅስቃሴ ይናገራሉ። ባንዲራ ሳይኖረኝ እንዳልሞት በሚለው መጽሐፋቸው ታሪክን ያስታውሳሉ። አንዲት ሙሉ ዕድሜያቸውን በኢትዮጵያ የኖሩ የዕድሜ ባለጸጋ አርመን ከዚህ ዓለም በሞት ከመለየታቸው ጥቂት ወራት በፊት የኢትዮጵያ ዜግነት እንዲሰጣቸው ለኢሚግሬሽን ቢሮ በድጋሚ አመልክተው ሲመላለሱ መንቀሳቀስ እንኳ እንደተሳናቸው የታዘበው የኢሚግሬሽን ክፍል ቢሮ አንድ ኃላፊ በሁኔታው ተደንቆ እማማ ግን ይሄ ዜግነት ምን ያደርግሎታል ሲል ጠየቃቸው። እማማም ባንዲራ ሳይኖረኝ እንዳልሞት ሲሉ መለሱለት። እኚህ አረጋዊት በሕፃንነት እድሜያቸው በአርመን በደረሰው የዘር ማጥፋት ጭፍጨፋ እናት አባታቸውን አጥተው በማያውቁት አንድ ሰው እርዳታ ሊባኖስ ውስጥ በሚገኝ እናት አባት የሌላቸው ሕፃናት በሚያድጉበት ማዕከል ተጥለው በመጨረሻም በሙሽርነት ወደ ኢትዮጵያ መምጣታቸውን ቫርትኬስ ይተርካሉ። እኚህ ሴት በእርጅና ምክንያት መራመድ እስኪያቅታቸው እስካለው እድሜያቸው ድረስ ኢትዮጵያ ውስጥ ኖረው እድሜያቸውን ሙሉ ዜግነት አልባ ሆነው መኖራቸው አጥንታቸው ድረስ ይሰማቸው እንደነበር ቫርተኬስ ናልባንዲያን ተናግረዋል። አዛውንቷ በመጨረሻ ሕይወታቸውን ሙሉ ሲመኙት የነበረውን የኢትዮጵያ ባንዲራን አገኙ። ኢትዮጵያዊነት። አዛውንቷ የኢትዮጵያ ዜግነትን እንዳገኙ የነበራቸው ኩራትና የትምክህት ስሜት በቃላት የሚገለጽ እንዳልነበር ቫርተኬስ ናልባንዲያን እንዲህ ነግረውናል።
ባንዲራ የአንድ ሀገር symbol ነው እና በሱ መሰረት ነው ያ ቃል የወሰድኩት። የአሮጊቷ ወይ የእድሜ ባለጸጋ ሴትዮዋ የተናገረች ቃል በጣም ስለነካኝ፣ ለምን በ90 ምናምን ዓመት ዜግነት ሄዶ መጠየቅ ድፍረታቸው እና የእሳቸው ስሜት በጣም ነው የነካኝ። ልጄ ባንዲራ ሳይኖረኝ እንዳልሞት ያሉ የእድሜ ባለጸጋ ሴትዮዋ በጣም symbolic ነው። ለዚህ ነው ይሄ መጽሐፍ ሽፋን ደግሞ ካያችሁ ጀርባው ያለው የስምጥ ሸለቆ አንድ scenery ነው። ስምጥ ሸለቆ አርመኖች በ60ዎቹም በ50ዎቹ መጨረሻም ሄደው የሚዝናኑበት ቦታ ነበር። ህይወታቸው ሲሻሻል ማለት ነው። በዛ መሰረት ሻላ፣ ላንጋኖ፣ አራሮቢ፣ ሶምቧይ የሚባሉ ነበሩ። አራሮቢና ሶምቧይ የኢትዮጵያ አዲስ ትውልድ ሰምቶም አያውቅም። ለምን ቆቃ dam ውሃ ስር ነው የቀሩት። ግን እነዚህ ቦታዎች የአርመኖች መዝናኛ ቦታዎች ነበሩ። Scenery በእሱ ነው የወሰድኩት።
አቶ ቫርትኬስ ናልባንዲያን፣ መጽሐፎት በተለይ በዜግነት ጥያቄ ላይ ያተኩራል። በህመም ምክንያት ቁጭ በማለቶና በዛውም ለማሰቢያ ለመጫጫሪያ ጊዜ ስላገኙ ታሪክን የመጽሐፍ ህልሞን ሀ ብለው እንዲጀምሩ ሆኗል። እንደው የዜግነት ጥያቄ ምን ያህል አስፈላጊ ነው ይላሉ?
የዜግነት ጥያቄ በጣም መሰረታዊ ጥያቄ ነው። አንድ ሰው አንድ ቦታ ይሄ የኔ ነው ማለት መቻል አለበት። የኔ ሀገር ነው መቻል አለበት። እንደምታውቁ በአርመን ታሪክ የአርመኖች እድል ጥሩ አልነበረም እና እኛ ከሀገራችን ተባረን ተሰደን ነው የወጣነው። የሄድንበት ሀገር በመካከለኛ ምስራቅ ቢሆን፣ በግብፅም ቢሆን፣ በሱዳን፣ በኢትዮጵያ እንደ ሀገራችን አድርገን ቆጥረን ነው የኖርንበት፣ የሰራንበት፣ ለሀገሪቷ የተንከባከብንበት። ለምሳሌ ስለ 40 ልጆች የሰማችው ምናልባት ይኖራል። አፄ ኃይለ ሥላሴ ወደ ኢትዮጵያ የመጡ 40 እናት አባት አልባ ልጆች ኢትዮጵያ ሲያመጧቸው ለፋንፋር ከነሱ ውስጥ ሶስቱ በጣሊያን ጦርነት ጊዜ መስዋዕት ሆኗል። ሄዶ ተዋግቷል ከአርበኞቹ ጋር ሆኖ እና እንደዚህ ነገሮች አሉ። ማለት የአርመኖች ቁርቋሪ እስከዛ ድረስ ነበሩ። በሄዱበት እንግዳ በሆኑበት ሀገር እኛ ራሳችን እንግዳ ብለን አይደለም የምንወስደው፣ እንግዳ ብንሆንም እንደ ሀገራችን ነው የምንቀበሉ። ስለዚህ የዜግነት ጥያቄ በጣም መሰረታዊ ጥያቄ ነው። አንድ ሰው identity ነው። የአንድ ሰው መታወቂያ ነው። የአንድ ሰው ሕይወት ነው ማለት ይችላሉ።
በጣም አስቸጋሪ ነው ዜግነት አልባ መሆን።
መጨረሻ ላይ በጣም ፈገግ ያሰኘኝ መጀመሪያ አማራ መባሎት፣ ከዛ ደግሞ አርመን ተብሎ መጻፉ፣ እርስዎ ደግሞ አሁን እንግዲህ ብሔር አለኝ የፓርላማ መቀመጫም እፈልጋለሁ ነው።
Well፣ እኔ ህጎቹን አውቅ ነበር። ፓርላማ እንደ ቀልድ ነው የጠየቅ፣ reaction ኑ ለማየት ነበር የዛ የክፍሉ ኃላፊ እና ትንሽ ደነገጡ እና ግን ዋናው እኔ እንደ ቀልድ ነበር ያነሳሁት ጉዳዩን፣ እንደማይሰጥም አውቃለሁ። እንኳን እንደ ብሔር በግለሰብ ደረጃ ምርጫ ላይ መሳተፍ ትንሽ ለእኛ አስቸጋሪ ይሆናል።
ቫርተኬስ ናልባንዲያን በኢትዮጵያ ስለሚኖሩ አርመኖች ጉዳይ ሊነግሩን ከ10 ዓመት በፊት የባህል ዝግጅታችን እንግዳ ነበሩ። በዚሁ ዝግጅት ላይ አፈሩ ይቅለላቸውና አንጋፋው የኪነ ጥበብ ሰው ጸሐፊ ተውኔት ጌታቸው ደባልቄ አርመኖች ለኢትዮጵያ ያበረከቱትን አስተዋጽኦ እንዲሁም 40 ልጆች ከሚባሉት መካከል በቅርብ ስለሚያውቋቸው የሙዚቃ ባለሙያ ነርሲስ ናልባንዲያን የሚከተለውን አጫውተውን ነበር።
አዎ፣ እንግዲህ የ40 ልጆች አመጣጣቸው ያው ግርማዊ ጃንሆይ በአልጋ ወራሽነታቸው ከኢትዮጵያ ውጭ አውሮፓን በጎበኙበት ጊዜ እነዚህን አርመን ተወላጆች ወደ ሀገራችን ሊመጡ ጠይቀዋቸው ኖሮ መጡ ነው። እንግዲህ ነርሲስን በጣም አውቄያቸዋለሁ። ከ40 ልጆች አንዱ ናቸው። እንግዲህ ሀገራችን ውስጥ ከገቡት ውስጥ አብዛኛዎቹ ሞተዋል። በሕይወት ያሉ ብዙ አሉ። ከሙዚቃው ውጭ ወጥተው ሌላ ሌላ ሕይወት የጀመሩ ከነዛው አርመኖች በሕይወት ያሉ አሉ። እዚሁ አዲስ አበባ ውስጥ ሙሴ ነርሲስ ጋራ ግን ከኔ ጋር አብረን ሰርተናል። የኔንም ግጥሞች እና የጓደኞቼን ዜማዎች arrange እያደረጉ ብዙ ብዙ ሰርተዋል። ለምሳሌ አፍሪካ አፍሪካ ሀገራችን የሚለው ዜማ የእሳቸው ነው። በፊትም ደግሞ ኬቮር ናልባንዲያን የኢትዮጵያን ሕዝብ መዝሙር የመጀመሪያውን እንደጻፉ ነው የሚነገረው። እኛ ያን ጊዜ እዚህ ኪነ ጥበቡ ዓለም አልገባንም። የሆነ ሆኖ ታሪካቸው ቁልጭ ያለ ግልጽ ነገር ነው። ብዙ ብዙ ሰርተዋል። በዚህ ላይ ሙሴ ነርሲስ በማዘጋጃ ቤት ቀዳማዊ ኃይለ ሥላሴ ቲያትር የመጣ ነው የአሁኑ ብሔራዊ ቲያትር፣ እዛ የመጣ ነውን በሙሉ ያሰለጠኑን ሙሴ ነርሲስ ናልባንዲያን ናቸው። ከነዛ ከአርመኖቹ አንዱ በፋንፋር የማርሽ ባንድ ጀምረው ኦርኬስትራ አቋቁመው ብዙ ብዙ ሙዚቀኞችን የፈጠሩ ናቸው። ከዛም የፖሊስ ሰራዊትን የሙዚቃ ክፍል አሰልጥነዋል። ያን ጊዜ ጃንሆይ በ48 ዓመተ ምህረት 25ኛ የብር ኢዮቤልዩ ከተከበረበት ቀደም ብሎ ጀምሮ ሙሴ ነርሲስ ናልባንዲያን ብዙ ብዙ ለኢትዮጵያ ሙዚቃ አስተዋጽኦ አድርገዋል። ያሬድ ሙዚቃ ትምህርት ቤት አስተምረዋል። ክብር ዘበኛም ተወሰኑ ስራዎችን ሰርተዋል። ጫማ የሚሰሩ፣ ሱቅም ያላቸው፣ አሁን እነዚህ ካሬቢያን እንደዚህ የሚባሉት በሙሉ እነሱ ከ40ዎቹ ውስጥ ናቸው። ወርቅ ይሰራሉ፣ ሰዓት ይሰራሉ።
እንግዲህ አሁን እንደሰማነው አርመኖች በተለይ ደግሞ የናርሲስ ናልባንዲያን ቤተሰቦች በተለያዩ ዘርፎች በተለይም በኪነ ጥበቡ ዘርፍ በኢትዮጵያ ከፍተኛ አስተዋጽኦ ማድረጋቸው ይታወቃል። ህብረተሰቡ ይህንን በሰፊው ያውቃል። ዜግነት አለማግኘታቸው ትንሽ የሚያሳዝን ነው።
የሚያሳዝን ነው፣ የሚያሳፍር ነው። ግን ያው የጊዜው ፖለቲካ ነበር ወይ የጊዜው አለማወቅ ነበር። ለሌላ ሀገር ልምድ አልነበራትም ኢትዮጵያ። ለምሳሌ ዩናይትድ ስቴትስ የልዩ ህዝቦች ጥርቃሞች ነው። ስለዚህ እነሱ ያውቃሉ እንዴት handle እንደሚያደርጉ። ስለዚህ ህጎቹ በሱ መሰረት ተሰርቷል። በ60ዎቹ ኢትዮጵያ ውስጥ ኢሚግሬሽን ህጎች፣ የዜግነት ህጎች ይኖራሉ ብዬ አላምንም። አልነበሩም። በእኛ ነው የተጀመረው እና በኋላ ተስተካክሎ መጥቷል።
እንደው ስንት አርመኖች ይሆናሉ የኢትዮጵያ ዜግነትን ያገኙት?
ከ600 700 ያህል ብዬ ነው የምገምተው።
እነዚህ 600 700 ግን የኢትዮጵያ ፓስፖርት አግኝተዋል ማለት ነው፣ ኢትዮጵያዊ የሚል።
ስታቲስቲክስ የለም፣ ግምት ነው። ለምን ኢትዮጵያ ውስጥ የኖሩ አርመኖች ብዛት 1500 አላለፈም በማንኛውም ጊዜ። ስለዚህ እሱን ወስጄ አንድ ሶስተኛው ብንወስድ ከዛም ትንሽ በላይ ጥሩ ግምት ነው ብዬ ነው የማምነው።
እርስዎ እንግዲህ የታዋቂው የናርሲስ ናልባንዲያን ልጅ ኖት። ኢትዮጵያን የተወለዱት?
እኔ ኢትዮጵያ ነው የተወለድኩት። እናቴ ኢትዮጵያ ናት የተወለደችው። የእናቴ እናት ኢትዮጵያ ናት የተወለደችው በ1905።
በፈረንጆች አቆጣጠር። ሁለት እህት አንድ ወንድም አለኝ። ትልቅ እህቴ አርፋለች። ልጆች ሶስት አሉኝ። ትልቁ ልጄ እዚህ ከኔ ጋር ነው። ሴት ልጄ በ World Vision ኢራክ ትሰራለች። ትንሹ ልጄ ደግሞ ሞንትሪያል ይሰራል።
አሁን ኢትዮጵያ ውስጥ ያላችሁት አርመናውያን ትገናኛላችሁ፣ ማህበር አላችሁ፣ ቤተክርስቲያናችሁ ትሄዳላችሁ?
እስከ 100 ድረስ እንሆናለን። እስከ 4 ዓመት በፊት።